ጋሞ ጎፋ ናይቱ gistte bangga uutha maana oysa eessa yiite diitakko sime Bujustar Gamo oychase diiti banga dere sa sa sa. Hambasa gamo, hambasa gamo, hambasa gamo, hambasa gamo, gamo nay gamo, hambasa gamo, diita nay gamo, hambasa gamo, zaadha nay gamo, hambasa gamo, anduro nay gamo, hambasa gamo, wayza nay gamo, hambasa gamo, nu gamo nay gamo, hambasa gamo, dere nay gamo, hambasa gamo, Tophiya gamo, hambasa gamo, hambasa gamo, hambasa gamo, hambasa gamo, hambasa gamo, gamo nay gamo, hambasa gamo, bonke nay gamo, hambasa gamo, kamba nay gamo, hambasa.
ተመልካቾቻችን፣ አዲስ መዝናኛ ነው እየተከታተላችሁ የምትገኙት። አርባ ምንጭ ጫሞ ሐይቅ አካባቢ ነው የምገኘው። እዚህ የተገኘሁበት ምክንያት እንግዲህ ምናልባትም አርባ ምንጭ የመጣ ሰው እዚህ አካባቢ ጎራ ብሎ የሚቀማምሳቸው ነገሮች ይኖራሉ ብዬ አስባለሁ። ለዚህ ነው አንድ ወጣት እጋብዛለሁ። እንተዋወቅ እባክህ። ከዚህ ወጣት ጋር ነው እዚህ ጫሞ ሐይቅ አካባቢ የምገኘው። እንተዋወቅ። ስምህ ማን ነው?
ስሜ ወጣት ጸዶ ይባላል።
ወጣት ጸዶ።
አዎ፣ ወጣት ጸዶ ነው ስሜ።
ወጣት ጸዶ ይባላል። ምናልባትም ደግሞ ወጣት መጨመር ከፈለጋችሁ ወጣት ወጣት ጸዶ ማለት ነው የሚባለው።
አዎ።
አርባ ምንጭ ጫሞ ሐይቅ አካባቢ ነው የምንገኘው።
አዎ፣ ጫሞ አካባቢ ልክ ነው። አርባ ምንጭ ጫሞ።
አዎ።
ለቶ አሳ አስጋሪ ማህበር ካምፕ ያው አሳ የሚበላ ቦታ ነው።
አሳ የሚበላበት ቦታ ነው።
ቦታ ነው።
እዚህ የመጣ ሰው ምን ምን ሊበላ፣ ምን ምን ሊጠጣ ይችላል? እዚህ ዳስ አለ ይታየኛል።
ዳስ አለ።
ዳሱና ምን ምን ሊያደርግ ይችላል?
እዚህ ያው የሚመጣ ሰው አንደኛ መጀመሪያ ብዙ ሰው ሲመጣ ቁርጥ ነው የሚያዙት። አሳ ኮዳ ቁርጥ፣ የአሳ ቁርጥ አለ።
የአሳ ቁርጥ አለ። ሌላስ?
ሌላ ጥብስ አለ።
እሺ።
ሾርባ አለ።
የአሳ ሾርባ አለ።
አዎ፣ የአሳው ሾርባ አለ። ይህን ደግሞ ለብለብ ለብለብ አለ።
ለብ ለብ አለ።
ለብለብ ጠፈፍ ያለ አለ። ደግሞ በራሱ በፈሳሽ የሚሰራም አለ።
መረቅ ያለው።
መረቅ ያለው አለ።
እሺ።
ግሪንፊሽ። ከዛ እሷ ተሰንጥቃ በዘይት ብቻ ነው የምትበስለው። እንደ አሳምቡሳ ምናምን ድርቅ ብላ ነው የምትሰራው።
እሺ።
አሞቱ አለ። አሞቱ ዋና ነው። አሞቱ።
የአሳ አሞት ምን ይደረጋል?
አዎ። አሳ አሞቱ መድኃኒት ነው።
ኧረ እባክህ።
በእውነት እሱ ነው እኛ የምንወጣ።
እንዴ!
ያው መጀመሪያ ጤና ጣቢያ ሄደን እቁብ ነበር የምንጥለው። ያው መርፌ ምናምን ቂጥ ላይ እንዲህ ያወጉ ነበር። አሁን የለም።
ስማ፣ እኔ ጤና ጣቢያ በመሄድና ሐኪም ቤት በመሄድ ብዙ ጊዜ እያባከንኩ ነውና አሁን ይቺን አሞት በመዋጥ ከበሽታ ነፃ መሆን ይቻላል ማለት ነው።
አዎ፣ በሽታ ውስጥ አሁን የሚጠቀሱት እነ ወባና ታይፎ ታይፍስት። እንደውም የነጭ አሳ ሞት ከሆነ እዚህ እንቅርት ምናምን እዚህ ያጠፋል አዎ፣ ያጠፋል።
ያጠፋል ይባላል። እሺ።
ከዚህ እስከ ገጠር ጭ ድረስ እኛ ይዘን ነው የምንሄደው።
ኧረ እባክህ።
ቤተሰቦቻችን ጋር ሆነ ሰው እንዲህ እኛን ከጠየቀ እዚህ ይዘን ነው የምንሄደው። እሱ
አሞቷን አውጥታችሁ ነው ወይስ ከነ አሳው?
ከነ አሞቱ ብቻ ነው ይዘን የምንሄደው።
አሞቷን።
አዎ፣ ከፈለገ አሳ ጋር ከሆነ አሳውን እንወስዳለን።
ይቻላል።
ይቻላል።
ስለዚህ አሞት ለእንደዚህ አይነት ጥቅም ይጠቅማል ማለት ነው።
ይጠቅማል አሞት። አዎ፣
ጥሬ ከተበላ በኋላ የሚጠጣ ነገር አለ ይባላል።
የሚጠጣ አዎ፣ እቺ አረቄ።
አረቄ።
አበሻ አረቄ አለች። አዎ፣ እሷ ነው ያው እሷን ብዙ ሰዎቹ እሷን ይጠጣል። እንደሚታወቅ አሁን በርካታ ሰዎቹ ፊት ላይ እሷን ነው ተቀምጣለች። ያው ሁሉ ጥሬውን ጥብሱን በልተው እሷን ሳበዙ እሷን የቀመሱ ነው።
ለምንድን ነው አረቄ የሚጠጣበት ምክንያት?
አረቄ ያው ትንሽ ሰው አሳ ካልበላ አረቄ አሳ ቁርጥ ከተበላ አረቄ ይጠጣል ብሎ ሰው ራሱን ያስባል ያሳምናል። ግን ሆኖ ግን አረቄው ዝም ብሎ ሰዎቹ አንዳንድ ሰዎቹ ላይ የተሰራ የሆነ ፍርሃት ስጋት ነገር አለ።
እሱን ያጠፋል።
ቁርጡን የሆነ ደግሞ አሳው ውሃው ነው ብሎ ውሃ ከተጠጣ እንዳይንቀሳቀስ ነው መሰለኝ አረቄዋን እንደዚህ የወሰዱ ነው። ሻት ሻት ያደረጉ ትንሽ ሳበዙ አንድ ሁለት ቀምሶ ነው የሚሄዱት።
ምናልባትም ደግሞ ጥሬ በመብላታቸው ሊከሰት የሚችል ችግር ካለ ያጠፋልናል
ያጠፋል። አዎ፣ ያን እንደ ግምት ነው የወሰዱ። ግን ያ እንደዛ አይነት ነገር እስካሁን እኔ አሁን በእርግጥ እዛው በደንብ ቆይቻለሁ እዚህ ስራው ላይ እንደዛ አይነት የደረጃ የደረሰ ሰው የለም። አዎ።
አሞት ጠጥተህ ታውቃለህ?
ሁሌ ነው የሚወጣው።
እንዴ በሽታ ምናምን ኧረ እባክህ።
ምንም የለም። ወባ ከተያዝኩ እስከ አስፋልት ድረስ ለራሱ የተኛው ጥላ ላይ የተኛው እንዲህ እንዲያልኩ ነው።
እስክስታ እየመታ።
እስክስካ እንደ ጎጃም ጭፈራ።
ስለዚህ ተመልካቾች ቁርጥ እንበላለን፣ ጥብስ እንበላለን፣ ሾርባውንም እንጠጣለን።
ጥብስ እንበላለን፣ ሾርባውንም በቃ አረቄዋን ደግሞ ሳናበዛ ትንሽ ሳናበዛ እንጠጣለን።
አዎ ትንሽ ቀመስ እናደርጋለን። ከዛ ውጪ አሞት ልሞክረው እንዴ?
አዎ፣ አሞት ይሞከራል።
አዎ፣ አሞትም በተቻለ መጠን ለመሞከር ሙከራ አደርጋለሁ።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከወጣት ጋር ወደፊት ወደዛው ነው አይደል?
አሳው ማጣፈጫ ናቸው። እነኚህ ቅመማ ቅመሞች ናቸው። አሳው ጥብስ ሲሰራ፣ ለብ ለብ ሾርባ ምናምን ሲሰራ እነኚህ አስፈላጊ ናቸው። እነኚህ ነው የሚገቡት።
የበለጠ ያጣፍጠዋል።
ያጣፍጣ ዘይትም አለ። ያው ከዚህ ውስጥ ወስደን እዚች ጋር እንሰራለን። አሳውን ደግሞ ከዚህ እናወጣለን። ከዚህ ቅመማ ቅመሞች ወስደን በቃ እዛ መስራት ነው። እዚህ ነጭ ሽንኩርት፣ ጀንጀብልና ጨው፣ ሽንኩርት፣ በቃ ነጭ ሽንኩርትና በቃ
ጨው፣ ይሄ ነው ዳጣ የሚሆነው ማለት ነው።
ዳጣ ይሄ ተወቅጦ ዳጣ ይሆናል። አሁን ይኸው እዚህ የተወቀጠውም አለ።
ይሄኛው ይሄ ተወቅጦ እንደዚህ ነው የሚወጣው ማለት ነው።
እንደዚህ ይሆናል።
በጣም አሪፍ። እዛው እንትኑ ላይ እናገኘዋለን ማለት ነው። ቁርጡ ላይ እናገኘዋለን።
ቁርጡ ላይ በኋላ እናገኛለን። ይሄ ቁርጡ ነው የሚቀድመው። አሁን ቁርጡ
ይቀድማል። ከዛስ?
ከዛ ጥብሱ ጋር ወደ ጥብሱ ጋር እንሄዳለን። ከዛ በኋላ ደግሞ ካስፈለገ ወደ ቅቅሉ ጋር፣ ቅቅል መረቅ የሾርባ የአሳው መረቅ ጋር ሾርባ ይሰራል።
ከቁርጡ በፊት ነው ከጥብሱ በፊት ነው ምንድን ነው?
ዝም ብሎ እሱ ይዋጣል።
በማንኛውም
ሰዓት ጥብስ ምናምን አያስፈልገውም። ዝም ብሎ ሲዋጥ ሁሉ ቦታ ያው ይሰራል። ሰው ላይ እንደ መድኃኒት ሰውነት ላይ ይሰራል።
እቺ ነች የምትዋጣው?
እቺ ትዋጣለች። አትታኘክ፣ ዝም ብሎ መላክ ነው።
ኮዳ አልተወሰደም።
ከተቀደደ ይመራል።
አዎ በቃ ላከው። አዎ በቃ ያ
ይቀዘቅዛል።
አሞት። እሺ።
ለመጀመሪያ ጊዜ አይደለም አንተ።
ከተቀደደ አይዋጥም። በጣም ነው የሚመራው። በጣም ነው የሚመራው።
አለመቀደዱ በጀኝ እኔ።
በጣም ወሳኝ።
አሁን ዳጣ ይችን ደግሞ እሱ ውስጥ ማሎ ላይ እንጨምራለን። ይኸው አሁን ቁርጡ መብላት አዎ በዳጣ ይበላል።
በዳጣ ነው የሚበላው?
ያው ዳቦ ጋር ይዛችሁ መብላት ነው። እስኪ ያዝ።
አሁን ቁርጥ የምንበላው አሳ ዝርያው ምንድን ነው የሚባለው?
ኮዳ ይባላል።
ኮዳ። ለዚህ ለቁርጥ የተመረጠ ነው።
የተመረጠ ያው ለቁርጥ ለብ ለብ በመረቁ ከሆነም አሪፍ ነው፣ ይጣፍጣል። አንዳንድ ብዙ ሰው እዚህ ሲመጣ ለቁርጥ ነው ዋና ወስዶ የሚመጣው እዚህ።
ከዚህ በፊት በልተህ ታውቃለህ? የመጀመሪያ ነው። ትወደዋለህ? እንዴት ነው taste ኡ? ደስ አይልም?
አሪፍ ነው።
እዚህ አሞቱ ላይ በደንብ ስላልተሰራ ሰውም አላወቀም።
አያውቅም ሰው።
በነገራችን ላይ ጥብሱ የትም ዓለም የለም፣ አርባ ምንጭ ብቻ ነው ያለው። ጥብሱ በጣም ነው የሚገርመው።
የአሳው ጥብስ እዚህ የተለየ ነው።
አዎ በጣም ነው የሚጣፍጠው። ባርቦ ይባላል ስሙ። ባርቦ ነው አይ ጥብሱ።
ባርቦ ባርቦ።
ዝርያው ነው ባርቦ።
ዝርያው አሁን ቅድም ከ20 ዓመት በኋላ ነው የመጣ ጠብሶ የቆየ አሳ ነው። ግን እኔ ባርቦ ሲባል ስሙ ነው የሚያውቀው። ድሮ ባርቦ ነበረ ምናምን ስል አውቃ እሰማለሁ፣ ግን አይቼ አላውቅም። ካየሁት በኋላ ባልጭ ነው ብዬ ድርቅ ስል በቃ ከባልጭ ሌላ ነው ዝርያው። አሁን እሱ ጋር በቃ ሰው ስረዳ ስረዳ እውነተኛ ባርቦ እንደሆነ በቃ ተረዳ።
አሪፍ ነው። በነገራችን ላይ ብዙ ሰው የአሳ ኮሶ በጣም ከባድ ነው፣ መጥፎ ነው ይባላል። ግን ሀይቅ ላይ አሳ ኮሶ እስካሁን የተያዘ የለም። ምክንያቱም እዚህ ትኩሱ ነው የሚበላው፣ የቆየ አሳ
እንዲህ ስዘል ነው የሚበላው።
አታስፈራራ።
የተነቃነቀ ነው የሚበላው። ልክ ሲነቃነቅ ነው ትኩሱ ይበላል። እሱ ምንም ችግር የለውም። እዚህ ረጅም ዓመት የበሉ ምንም አልሆኑም።
አሁን እኮ ልጎርሳት አዘጋጅቼ ነበር።
ኧረ ፍጹም ጤናማ ነው።
ኧረ ችግር የለም በልተህ ኧረ ቶሎ ቶሎ መጉረስ ነው እንጂ።
ጉረሳታ።
አበሻ አረቄዋን ከዚህ በኋላ አበሻ አረቄ ግዴታ ትጠጣለህ።
አበሻ አረቄ።
አለ።
አዎ ውሃ ከተጠጣ አሶቹ እንዳይንቀሳቀሱ ያው ውሃ ከውሃ ስለወጡ
ይዋኛሉ።
ይዋኛሉ። ያው ከውሃ አይደል የወጡት። አሳ ቆርጧን ስለበላን አሶቹ ውሃ ከተጠጣ እንዳይ ስለሚነሱ አረቃው ከጠጣ እዛ ስለሚተኙ
እንቅልፍ ይወስዳቸዋል።
እዛ ይተኛሉ።
እና አይሰከርም? አሁን ይሄ ከጠጣ ሰው
አንድ ዕቃ ሁለት ዕቃ አምጪ እንደዚህ አይነት።
ወይ።
አይሰክርም? ይሄን የጠጣ ሰው?
ይሄን ሳናበዛ ደግሞ እዚህ አካባቢ ላይ ፀሐዩ ለራሱ ማስከር ጀምሯል። ሳናበዛ መጠጣት ነው። እስቲ እንቅመሰዋ።
እንቅመሰው።
እሺ።
አሪፍ ነው። አሁን እዚህ ውስጥ ምናልባት እኛ አሁን እዛ ከተማ አዲስ አበባ ስንበላ እሾህ ያስቸግራል። በጥንቃቄ ነው የምትበላው። ረጅም ሰዓት ይፈጅብሃል ለመብላት።
እንደገና
እዚህ ውስጥ የለም እሾህ?
አሳ መብላት በብላት እንደሚባል አንዳንዴ ያስቸግራል። እውነት ነው። አጥንት እዚህ ውስጥ የለም።
እዚህ ውስጥ ግን የለም።
አዎ። እዚህ አሁን ይሄ ባርቦ ነው።
ምንድን ነው እንትኑ?
ባርቦ አሳ። ባርቦ አሳ ቅድም እኔ ከ20 ዓመት በላይ የጠፋ አሳ የመጣ ነው የሚባለው ነው። ጥብስ አለ፣ የሾርባም አለ።
የሾርባ አለ። የሾርባ ምንድን ነው ዝርያው?
ሾርባ የዚህ አሁን ነጭ አሳ ያ ከርከሮ የሚባል አሳ አለ።
ከርከሮ።
ከርከሮ ለሾርባ ይሆናል።
እኔ ምን እዛ እስኪቀርብ ድረስ አላስቻለኝም።
አይደል? እሺ፣ መቅመስ ነው። ይቻላል፣ ይቻላል፣ ይቻላል።
አልደረሰም እንዴ?
ደርሷል፣ ደርሷል። ትንሽ ጠፈፍ ይበልና።
አዎ። ምን ቅመም አለው ከአሳ ውጪ?
ከአሳ ውጭ ዘይት አለ፣ ቲማቲም፣ ሽንኩርት፣
ዘይት፣ ሽንኩርት።
በቃ በራሱ ካስፈለገ በሞራውም ይቻላል። በዘይት ምናምን ያው ይጠበሳል። ጨው ምናምን ይጨመራል። በቃ እንደ ያለው ነው፣ እንደዚህ ይቀርባል።
እኔ አሁን እንደዚህ ብትንትን ብሎ አይቼ አላውቅም። በጥብስ ተብሎ እንደዚህ እንዳለ
አዎ፣ እንደ በጎድን ኮትለት ምናምን።
አዎ፣ እንደሱ ነው።
እንደዛ ነው። አሁን ይሄ ደግሞ ይሄ አዲስ ዘመናዊ ስራ ነው።
እንደዚህ ግን አዲስ ነው። ጥብሳችን እየተከተልን ነው።
ለመብላት ይኸው የተንጓጓን አሁን ደርሳለች ለመበላት።
ዘመን ያፈራው ዳቦ አለ፣ ያሳደገን ቂጣ አለ።
እቺ ቂጣ እዚህ ነው የምትጋገረው።
እዚሁ live ነው። እዚሁ live።
ቂጣ ነው።
እቺ ቂጣ የበቆሎ ቂጣ ኡከት ኑሶቶራ።
ውከሲ።
አዎ። እንደዚህ አሪፍ አድርጎ የጠበሰልን እሱ ነው። ከድሮ ኧረ ቤተሰብ አለው እንብላ።
በጣም ደስ የሚል ቆይታ ነበር ያደረግኩት።
አዎ እንግዲህ ደስ ይላል። ያው አንዳንድ ብዙ ሰዎች እዚህ ያው ውሎ ነው የሚሄዱት። እናንተ ደግሞ ትንሽ እንትን ብላችኋል። ጥሩ ነው።
በደንብ ውለናል።
አዎ በደንብ ውላችኋል፣ በልታችኋል።
ሰላም ሁኑልኝ።
እሺ፣ እሺ፣ እሺ አባት፣ እሺ።
መልካም ጊዜ፣ መልካም የስራ ጊዜ። ከስራ ነው ነጥዬ ያመጣሁት።
እሺ፣ እሺ።
መልካም። ተመልካቾቻችን፣ እየተከታተላችሁ የምትገኙት የመዝናኛ ዝግጅታችን አርባ ምንጭ ጫሞ ሐይቅ አካባቢ የነበረኝ ቆይታ ይህን ይመስላል። ተከታተላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ።